አሁን የደረሰን ሰበር ዜና አለ። ኢትዮጵያ ከነገ ጀምሮ ድፍድፍ ነዳጅ የማምረት ሙከራ እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የቻይናው የፖሊሲ ጂኤል ኩባንያ በምስራቅ ኢትዮጵያ ሲያደርግ የቆየው የድፍድፍ ነዳጅና የተፈጥሮ ጋዝ ፍለጋ ውጤት ማስገኘቱን ተናግረዋል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ ማዕድን ነዳጅና ተፈጥሮ ጋዝ ሚኒስትር ዴኤታ ዶክተር ኳንግ ቱትለም በቀጥታ ስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ።
ጤና ይስጥልኝ።
አጠቃላይ የነዳጅ ፍለጋው ሂደት ምን ይመስል ነበረ? እስቲ በአጠቃላይ መረጃውን ቢያደርሱ።
እንግዲህ ከዚህ ቀደም በሶማሊያ ብሔራዊ ክልላዊ መንግስት ካሉብና ላላ በተባለው አካባቢ የተፈጥሮ ጋዝ መገኘቱ አስታውቀን ነበር። አብሮ ደግሞ እንደዚሁ የታየ ድፍድፍ ነዳጅ ዘይት ፍንጭ መታየቱም በተመሳሳይም ተናግረን እንደነበረ ይታወሳል። ከዚህ አኳያ የታየው ድፍድፍ ነዳጅ ዘይት ምን ያህል ሊሆን ይችላል የሚለው ከነገ ጀምሮ የምርት ሙከራ ወይ production testing ይደረጋል። ከዚያ አኳያ የ production testing ካለቀ በኋላ እንግዲህ ይሄ commercially አዋጪ ነው ወይስ አይደለም የሚለውን determine ይደረጋል። ከዛም ደግሞ ምን ያህል መጠኑ ምን ያህል የሚለውን ይታወቃል ማለት ነው።
በነገው ዕለትስ ምን ምን ስነ ስርዓቶች ይጠበቃሉ? የነዳጅ ማውጣት ሙከራው ላይ እንግዲህ በአጠቃላይ የድፍድፍ ነዳጅ የማውጣት ሙከራ እንደሚጀመር ነው እንግዲህ መረጃዎች እየጠቆሙ የሚገኙትና ዝግጅቶች ውስጥ ምን ይመስላሉ?
እንግዲህ ነገ በኢላላ በሚባለው አካባቢ በሶስት ጉድጓዶች ላይ የምርት ሙከራ ይደረጋል እና ከዚህ አኳያ ያው ከዚህም ከፖሊጂሲኤል ኩባንያ ከፍተኛ ባለስልጣንና የመንግስት ባለስልጣኖች እዛው ይገኛሉ። ከዛ ተገኝቶ ያው መጀመሪያ የሚመረተው የመጀመሪያ በርሜል ነዳጅ ይታያል ማለት ነው። ከዛ አኳያ ያው የምርት ሙከራ ይቀጥላል ከዛ በኋላ ማለት ነው።
ሂደቶችስ ምን ይመስላሉ? በአጠቃላይ የሚኖረው ሂደት ምን ይመስላል?
የነገ የሚደረገው ceremony ነው ወይስ
የማውጣት ሂደቱ? አጠቃላይ የማውጣት ሂደቱ?
የማውጣት ሂደቱ እንግዲህ ያው ይሄንን ሙከራ ነው የሚደረገው ብያለሁ እና በዛን ጊዜ በሚደረገው ሙከራ የሚወጣ ነዳጅ አለ። ያንን የሚወጣው ነዳጅ በታንከር ይጠራቀምና እዚህ አገራችን በተለያየ ኩባንያዎች የድንጋይ ከሰል የሚጠቀሙት አለ። ያንን እንደ furnace oil ማለት ነው። ስለዚህ ያንን የሚመረተው በምርመራ ጊዜ የሚገኘው ነዳጅ እንደ furnace oil ለእነዚህ ኩባንያዎች ይሸጣል ማለት ነው። ያ በሙከራ ጊዜ ነው። ሙከራው ካለቀ በኋላ ደግሞ ወደ ውጭ ወይ ደግሞ ለ commercial purpose የሚሸጥበት ሁኔታ ይፈጠራል ማለት ነው።
መልካም፣ ላደረሱን መረጃ የኢትዮጵያ ማዕድን ነዳጅና ተፈጥሮ ጋዝ ሚኒስትር ዴኤታ ዶክተር ኳንግ ቱትለም ከልብ እናመሰግናለን። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን በዜና ሰዓቶቻችን ወደ እናንተ የምናደርስ ይሆናል። መልካም ጊዜ ይሁንላችሁ።
በፍቅር ከተግባባን ድንበር የምናሰምረው ሳይሆን የማያስፈልገን ሊሆን ይችላል። በፍቅር ከተግባባን እዚያ ያለ የተረፈ ነገር ካለ እዚህ የምንካፈለው፣ እዚህ ደግሞ ካለ እዚያ የምንካፈለው ይሆናል።
ኢትዮጵያም ከኤርትራ ጋር ያላትን ግንኙነት በቅርቡ በተለያዩ ዘርፎች ወደ አዎንታዊ ደረጃ እንደምታሳድገው ተናግሯል።
በእኛ በኩል የትግራይ ክልል ህዝቦች ከኤርትራ ወንድሞቻቸው ጋር ተስማምተው በጋራ የድንበር ንግድ ከፍተው ሰርተው ለማደር ከፍተኛ ፍላጎት ነበራቸው። በዚያ በኩልም ይህ ፍላጎት እንዳለ ሙሉ እምነት አለኝ። አሁን የዛሬው ቀን ጥቁር መጋረጃ መቀደዱን ያሳያል። ከዚህ በኋላ ባለው ንግግር ፍቅር እንዴት ይደረጃል፣ እንዴት ያብባል፣ እንዴት በጋራ እንሰራለን በሚለው ጉዳይ እየተመካከርን እንደየአስፈላጊነቱ ለሁለቱም ሕዝቦች የምስራች የምናበስር ይሆናል። አርቲስቶች መጪው መስከረም የምናከብረው አዲስ አበባና አስመራ ስለሆነ ከወዲሁ ዝግጅት እንድታደርጉ። ምጽዋ ላይ walk ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ። ከኤርትራ ወንድምና እህቶቻችን ሲመጡ እንኳን ደህና መጻእኩም ብላችሁ እንድትቀበሉ።
የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህም በበኩላቸው ይህ ከኢትዮጵያ ጋር ሰላምን የመፍጠርና ችግሮችን የመፍታት ሂደት በአዲስ አበባ የፈጠረውን አይነት የደስታ ስሜት በአስመራም ፈጥሯል ብለዋል።
ኢትዮጵያን ኤርትራን ሎም መዓልቲ በሪ ናይ ሰላም ተኸፊቱልና ኣሎ ማለት እዩ።
በኢትዮጵያና ኤርትራ ሕዝቦች መካከል የሰላም በር እየተከፈተ ነው። ሀገራቱ በርካታ የሚያመሳስላቸው የጋራ እሴት ያላቸው ሀገራት ናቸው። ይህ የሰላም በር መከፈት በአዲስ አበባ የፈጠረው ደስታ በአስመራም ተፈጥሯል። ይህም ይበልጥ መጠናከርና ማደግ አለበት።
በዚህ በብሔራዊ ቤተ መንግስት በተዘጋጀ የራት ግብዣ ስነ ስርዓት ላይ የኤርትራ የልዑካን ቡድን አባላትን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ግለሰቦች፣ አርቲስቶችና አትሌቶች ተሳትፎበታል።
የኤርትራ ልዑክ አዲስ አበባ መግባቱን ተከትሎ በርካታ ዓለም አቀፍ ሚዲያዎች ትኩረታቸውን በሁለቱ ሀገራት የሰላም ድርድር ዙሪያ አድርገዋል። የተለያዩ ዓለም አቀፍ ሚዲያዎችን ተመልክታ ፌቨን ተሾመ ተከታዩን ዘገባ አዘጋጅታለች።
ከዓመታት በኋላ ለሰላም ድርድር ፊት ለፊት የተገናኙት ኢትዮጵያና ኤርትራ ዛሬ ዓለም አቀፍ ሚዲያዎችን ትኩረት ስበዋል። ቢቢሲ በዘገባው ታሪካዊው የኢትዮ ኤርትራ የሰላም ድርድር ተጀመረ፣ ለዚህም ከፍተኛ የኤርትራ ባለስልጣናትን ያካተተው ልዑክ አዲስ አበባ ገብቷል ሲል፣ አልጀዚራ በሁለቱ እህትማማች ሀገራት መካከል 2 አስርት ዓመታትን ያስቆጠረውን አለመግባባት ለመፍታት ኤርትራ ለመጀመሪያ ጊዜ ልዑኳን ወደ ኢትዮጵያ ላከች ሲል ዘግቧል። የፕሬዝዳንት ኢሳያስ አፈወርቂ የቀኝ እጅ ስለመሆናቸው የሚነገርላቸው አቶ የማነ ገብረአብ ከልዑኩ ጋር አዲስ አበባ መግባታቸውንም በዘገባው አካቷል። ኢትዮጵያ ከጦርነቱ በኋላ ለመጀመሪያ ጊዜ ኤርትራውያን ወንድሞቿን አበባ ይዛ ተቀብላለች ያለው ደግሞ ሮይተርስ ነው። የአሜሪካው ኤቢሲ ኒውስ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቦሌ ዓለም አቀፍ ኤርፖርት ተገኝተው ልዑኩን መቀበላቸው ኢትዮጵያ ለሰላም ድርድሩ የሰጠችውን ትኩረት ያመላከተ ነው ሲል በድረገጹ አስነብቧል። በ20 ዓመት ታሪክ ውስጥ ለሰላም ድርድር ኢትዮጵያ ለመጀመሪያ ጊዜ የኤርትራ ከፍተኛ ባለስልጣናትን ተቀብላለች ያለው ደግሞ ዥንዋ ነው። መቀመጫውን በብሪታንያ ያደረገው ኒው ስቴትስማን ጋዜጣ በበኩሉ የኢትዮ ኤርትራ ሰላም ለቀጠናው ብሎም ለብሪታንያ ስለሚኖረው ጠቀሜታ በዘገባው አስነብቧል። ይህንን ምስል የ10 ዓመቱ ምርጥ ፎቶ በማለት የገለጸውና በማህበራዊ ሚዲያዎች የኤርትራን ጉዳይ በስፋት በመዘገብ የሚታወቀው ኤርትራያን ፕሬስ ከ2 አስርት ዓመታት በኋላ የተደረገ ወንድማዊ ሰላምታ ብሎታል።
በኤርትራው የውጭ ጉዳይ ሚኒስትር ኡስማን ሳሌ የተመራ ልዑክ በሐዋሳ የኢንዱስትሪ ፓርኩን እየጎበኘ ይገኛል። በዚህ ጉዳይ ላይ ሪፖርተራችን ጌቱ ላቀው በቀጥታ መስመር ላይ ተገኝቶ መረጃ ሊሰጠን ነው። ጌቱ፣ እንደምን ውለሃል? ጉብኝቱ ምን ይመስላል? ጎብኚዎቹስ የሰጡት አስተያየት ምንድን ነው የሚለውን ብታካትና ብትነግረን።
አመሰግናለሁ ተመስገን። እንግዲህ ዛሬ የምንገኘው በሐዋሳ ኢንዱስትሪ ፓርክ ውስጥ ነው። የኤርትራ ልዑካን ቡድን በውጭ ጉዳይ ሚኒስትሩ የሚመራው ማለት ነው። እዚህ ሐዋሳ ኢንዱስትሪ ፓርክ ጉብኝት ሲያደርግ ነው የቆየው። እስካሁን ድረስ በርካታ ጉብኝቶችን አድርጓል። ከኢንዱስትሪው አጠቃላይ ሁኔታ ጀምሮ እስከ እያንዳንዱ ፋብሪካዎች በሚባል ደረጃ በምሳሌ ደረጃ የሚሆኑትን በሙሉ ጉብኝት ተደርጓል ማለት ነው። በዚሁ ጉዳይ ላይ አንድ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም እዚህ አጠገቤ ነው የሚገኙት። ከእሳቸው ጋር አንድ ቆይታ አድርጋለሁኝ። አቶ አመሰግናለሁኝ። እስቲ የዛሬው ዋናው ዓላማ ምንድን ነው?
እኔም አመሰግናለሁ።
ምን ምንድን ነው የተደረገው ማለት ይቻላል?
የጉብኝቱ ዋና ዓላማ በኤርትራ ልዑካን በኩል ኢትዮጵያ ውስጥ ያለውን የልማት እንቅስቃሴና ጥረት በአካል እዚሁ መጥተው እንዲያዩት ማድረግ ነው። በሁለቱ ሀገሮች መካከል መደበኛ የሆነ የዲፕሎማሲ ግንኙነት ከተቋረጠበት ጊዜ ጀምሮ በእንደዚህ ደረጃ ከፍተኛ የኤርትራ የመንግስት ባለስልጣናት ኢትዮጵያ ውስጥ መጥተው አያውቁምና በዚህ ሀገር መሬት ላይ እየተከናወነ ያለውን የልማት ስራ ምን እንደሆነ መረጃ በቀጥታ ለማግኘት እድል አልነበራቸውም። ስለዚህ በአንድ ወገን የሰላም ጥረቱ የሚሆን መረጃ ለማግኘት የሚያስችላቸው ጉብኝት ነው። በሌላ ወገን ኢትዮጵያ ውስጥ ባለፉት ጥቂት ዓመታት በተለያዩ መስኮች በተለይም አገሪቱ የመካከለኛ ኢኮኖሚ ደረጃ ካላቸው ሀገሮች ተርታ እንድትቆም በመንግስት በኩል እየተደረገ ያለውን ጥረት ለማየት፣ ለመታዘብ፣ በአካል ለመቃኘት እድል ይሰጣቸዋል። እንግዲህ ይሄ የሚያሳየው ነገር ምንድን ነው? እንደዚህ አይነት ጉብኝት የዛሬ 2 ሳምንት የሚታሰብ ነገር አልነበረም። ሁለቱ ሀገሮች የነበሩበት የውጥረት ሁኔታ ይታወቃል። ይሁን እንጂ የኤርትራ መንግስት ከኢትዮጵያ ጋር ያለው ግንኙነት እንደገና እንዲጠናከር ፍላጎቱን ካሳየ በኋላ እንደዚህ አይነት ቡድን ልኮ በሰላም ጉዳይ ብቻ መነጋገር ሳይሆን ኢትዮጵያ ውስጥ ያለውን የልማት እንቅስቃሴ ለማየት እድል ሰጥቷቸዋል። ይሄ ጉብኝት ሌላኛው የሚያሳየው ነገር ቢኖር በሁለቱ ሀገሮች መካከል ሰላም ቢወርድ፣ ሰላም ቢሰፍን፣ እንደ ልብ የመንቀሳቀስ እድል ቢኖር፣ ህዝቦቻቸው እንደ ልባቸው አንዱ ሌላውን የማየት እድል ቢኖር፣ በመንግስታቱ መካከል በልማቱ መስክ ትብብር የመፍጠር እድል ቢኖር የተሻለ ስራ መስራት እንደሚቻል፣ ሁለቱ ሀገሮች አንዱ በሌላው ላይ ያለውን ክፍተት የመሙላት complement የማድረግ እድል እንዳለም ያሳየ ነውና አዲስ ተስፋ፣ አዲስ በጎ አስተሳሰብ እንዲያጭርብን የሚያደርግ በጣም ጠቃሚ የሚባል ጉብኝት ነው የነበረው። እንግዲህ እንደምታውቀው በትላንትናው ዕለት ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ኤርፖርት አውሮፕላን ማረፊያ ድረስ ሄደው ለልኡካን ቡድኑ አቀባበል ያደረጉት። ምሽት ላይም ታዋቂ ሰዎች፣ የሃይማኖት መሪዎች፣ ጋዜጠኞች፣ ስፖርተኞች የነበሩበት በጣም ደማቅ የሆነ የራት ግብዣ ተካሂዶላቸው ያለፈው ጊዜ ይቆጨናል፣ በሁለቱ ህዝቦች መካከል ያለው ናፍቆት እዚህ ላይ ማብቃት ያለበት፣ ስለ መጪው ትውልድ ልናስብ ይገባል የሚል በጣም የልብ ስብራት የታየበት፣ ከፍተኛ ፍላጎትና ጉጉት የታየበት ንግግር በሁለታችንም ሀገሮች ከፍተኛ ባለስልጣኖች ተደርጓል። ይሄ አዲስ አበባም አስመራም ተመሳሳይ የሆነ የተስፋና የመነቃቃት መንፈስ ይፈጥራል ብሎ መጠበቅ ተገቢ ነው።
አመሰግናለሁ አቶ መለስ አለም። እንግዲህ ዛሬ ሲደረግ የነበረው ውይይት የኢንዱስትሪ ፓርኩ አጠቃላይ ሁኔታ ምን እንደሚመስል ገለጻ ተደርጎላቸዋል ለልኡካን ቡድኑ። እንዲሁም ደግሞ ከእያንዳንዱ ኢንዱስትሪ ፓርክ ውስጥ ካሉት 3 4 የሚሆኑ ፋብሪካዎች የጨርቃጨርቅ ፋብሪካን ጨምሮ በዋናነት ጉብኝት ተደርጓል። እንግዲህ ልኡካኑ እንግዲህ እያንዳንዱን ፋብሪካ ሲጎበኙ በጣም በአጽንኦት በከፍተኛ ጉጉት ስሜት ነበረ ሲጎበኙ የነበረው። እናም ትልቅ ተስፋ እንዳለው ወደፊት ሁለቱ ሀገራት የሰላም ድርድራቸውን የሰላም ሁኔታቸውን ለማሻሻል ከፍተኛ ጥረት እንደሚያደርጉ የታየበት ነው ማለት ይቻላል። አሁንም ጉብኝቱ አላለቀም፣ ጉብኝቱ ይካሄዳል። ሌሎች መረጃዎችን ጨምረን ደግሞ በማታዊ ዜና ወጃችን እናደርሳለን። ያለኝ መረጃ ይሄ ነው። አመሰግናለሁ።
እኔም አመሰግናለሁ ጌቱ። ኢትዮጵያና ኤርትራ ከ20 ዓመት በኋላ በአዲስ ምዕራፍ አዲሱን ግንኙነታቸውን ጀምረዋል። በትናንትናው የራት ግብዣም ይህ የሁለቱ ሀገራት የትብብር መንፈስ ተንጸባርቋል። ተአምራየው ወንድማገኝ።
የዓመታት የጦር አውድማዎች ፍጥጫ ወደ ማዕድ ላይ ጨዋታዎች ተሸጋግረዋል። የሁለት ሀገራት አንድ ህዝቦች በቤተ መንግስቱ የእራት ግብዣ ከፖለቲካ የወንድማማች ግንኙነቶችን አስቀድመዋል። የሃይማኖት አባቶች ምርቃትም የመርሃ ግብሩ መክፈቻ ነበር።
ሰላሙን፣ ፍቅሩን፣ አንድነቱን ስጠን።
ኢትዮጵያውያኑ አስተናጋጆች በምሽቱ ልዩ እንግዶችን ተቀብለዋል። ጠቅላይ ሚኒስትሩም ወንድማዊ መተማመንን የሚያጠነክር ቀለል ያለ አቀራረብ ነበራቸው። የእራት ግብዣው ካለፉ ብዙ አይነት ትዝታዎች መልካሞቹን ያደመቀ፣ ክፉዎቹን በትምህርትም በትዝብትም የመሸኘት ሂደቱን ጀምሯል። የዚህ ሁሉ መነሻው ለሰላም የተወሰነ ቁርጠኝነት ነው። መድረሻውም ዘላቂ ሰላም እንዲሆን ታልሟል። የህዝቦች ሰላማዊ ጉርብትና ለፖለቲካውም ለኢኮኖሚ ትስስር ህመሞችም የመታከሚያቸው መድኃኒት እንዲሆን ቅድሚያ ለማህበራዊ ትስስሮች ተሰጥቷል።